ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰነበታችሁ። ከአማራ ቴሌቪዥን ከአድማስ ባሻገር የተሰኘ ፕሮግራማችንን እነሆ አሁን ጀምረናል። በዛሬው ፕሮግራማችን አንድ ርዕሰ ጉዳይ እናነሳለን። የኢትዮጵያ እያካሄደች ያለውን የ Green Legacy ወይም የአረንጓዴ አሻራ ዘመቻን በሚመለከት ከኖርዌይ ኦስሎ የሚገኙት ዶክተር ደሳለኝ ጫላ ናቸው ዛሬ ውይይታችን ላይ የሚገኙት። ዶክተር ደሳለኝ በኦስሎ ዩኒቨርሲቲ የስነ ምህዳር ተመራማሪ ናቸው። በ Green Legacy እና በኢትዮጵያ ላይ እየተተገበረ ያለው አካሄድ ምን ይመስላል፣ ችግሮች ውስጥ ምንድን ናቸው፣ እንዴትስ መቀጠል አለበት የሚለው ላይ ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አመሰግናለሁ ዶክተር ደሳለኝ እንግዳዬ ሆነው ስለተገኙ በጣም አመሰግናለሁ።
ስለጋበዛችሁኝ እኔም አመሰግናለሁ።
እንግዲህ Green Legacy ወይም አረንጓዴ አሻራ ስንል ምን ማለታችን ነው የሚለውን ትንሽ ታሪካዊ አመጣጡን አይተን ወደ ሌሎች ርዕሰ ጉዳዮች እናልፋለን።
እንግዲህ ወደ ዋናው ጉዳይ ከመሄዳችን በፊት አረንጓዴ አሻራ ራሱ ምንድን ነው የሚለውን ነገር ብናውቀው አሪፍ ይመስለኛል። እንግዲህ ያው አሻራ ማለት I think ውርስ ማለት ነው። ዝም ብሎ ውርስም አይደለም፣ ለየት ያለ ውርስም። ለምሳሌ የራስን የጣት አሻራ ብታየው ከኔ የጣት አሻራ ይለያል። So ለየት ያለ ውርስ ማለት ነው። ስለዚህ አውራሹ ማን ነው? ወራሹስ ማን ነው? ቀጥሎ የሚመጣው ነገር ነው። አውራሹ የኔና የአንተ ትውልድ ነው። ምንድን ነው የምናወርሰው? የተራቆተች ኢትዮጵያን አረንጓዴ አልብሰናት ለምለም አድርገን ለልጅ ልጆቻችን እናወርሳለን መሰለኝ ሀሳቡ። ስለዚህ አንድ ነገር የእንትና አሻራ ነው ብለን በምናወራበት ጊዜ ወይም የዛ generation አሻራ ነው ብለን በምናወራበት ጊዜ ያ generation ለሚቀጥለው generation ያወረሰው ለየት ያለ ነገር፣ የዛ ትውልድ መገለጫ የሆነ ነገር ማለት ነው። ምናልባት አሁን ህዳሴ ግድብ የኛ ትውልድ መገለጫ ሊሆን ይችላል። የኮይሻ ግድብ የኛ ትውልድ መገለጫ ሊሆን ይችላል። አሻራ ሊሆን ይችላል ለሌላው የምናወርሰው። ከ50% በመቶ በላይ የኢትዮጵያ ሕዝብ ዛሬም ብርሃን አያገኝም እና እነዚህ ግድቦች ከ50% በላይ የኢትዮጵያን ሕዝብ ከጨለማ ወደ ብርሃን የሚያሻግር ነው። እንትን ማለት ነው፣ እንደ ምልክት የሚያገለግል ውርስ ማለት ነው አረንጓዴ አሻራ። አሁንም የታሰበው ነገር ምንድነው? የተራቆተውን መሬት ለምለም አድርገን አረንጓዴ አልብሰን ለሚቀጥለው ትውልድ እናስተላልፋለን ነው ሀሳቡ መሰለኝ ካልተሳሳትኩ። ወደኋላ ሄደን በምናይበት ጊዜ ሁለቱንም ነገር እናያለን። አሁን እንግዲህ ኢትዮጵያ ቀደምት ከሆኑ ሀገሮች አንዷ ናት። ቀደምት ስልጣኔዎች ከነበሩባቸው ቦታዎች አንዷ ነች። እነዚህ ቀደምት ስልጣኔ የነበረባቸው ቦታዎች በሙሉ ደግሞ ብዙ ጊዜ የመሬት መራቆት አጋጥሟቸዋል። ለምን? ተፈጥሮ almost እንደ እንትን ነው፣ የሰጠናትን ነው መልሳ የምትሰጠን፣ ወይም ደግሞ ከተፈጥሮ ያገኘነውን ነገር መልሰን ለተፈጥሮ መስጠት መቻል አለብን። ልክ እንደምንተነፍሰው አየር ነው። ሁል ጊዜ ወደ ውጭ መተንፈስ አንችልም። ሁል ጊዜ ወደ ውስጥም መተንፈስ አንችልም። ወደ ውጭ በተነፈስነው መጠን ነው ወደ ውስጥ የምንተነፍሰው። መሬትም እንደዛው ነው። ከመሬት የወሰድነውን መልሰን ለመሬት የማንሰጥ ከሆነ መሬቱ እየተራቆተ ይሄዳል። መሬት ይታረሳል። ከጊዜ ወደ ጊዜ ማዕድኑ እየቀነሰ ይሄዳል። ያም ብቻ ሳይሆን ደግሞ ለአፈር መሸርሸር ይጋለጣል። አፈሩ ይሸረሸራል። ሰው መሬት እየተዳከመ ሲሄድ ሰው ሌላ መሬት ፍለጋ ደግሞ መኳተን ይጀምራል። ለሌላ መሬት ፍለጋ ደግሞ ምን ያደርጋል? ደንን ይመነጥራል። ያም ብቻ አይደለም። የቤት ቁሳቁስ ካየን ከደን ነው፣ የደን ውጤት ነው። ቤታችንን የምንሰራው የደን ውጤትን ተጠቅመን ነው። አሁንም የኢትዮጵያ ሕዝብ ቅድምም እያልኩ እንደነበረው ከ50% በላይ electricity የለው። እነ ግብፅ፣ እነ አልጄሪያ፣ እነ ቱኒዚያ 100% ነው እያንዳንዱ ግለሰብ electricity ያለው። አሁንም እኛ ማገዶ ነው የምንጠቀመው። ያም በመሆኑ ከጊዜ ወደ ጊዜ የደን መጠኑ ኢትዮጵያ ላይ ቀንሶ ከ40% ወደ 2፣ 3፣ 400 ወርዷል። ስለዚህ ያንን ነገር የመመለስ ሙከራ ነው፣ የተራቆተውን እንትን ወደ ነበረበት የመመለስ ሙከራ ነው። እንደዚህ አይነት ሙከራዎች አሁን ብቻ አይደለም፣ ከዚህ በፊት በተለያየ ጊዜ ተካሂደዋል። ለምሳሌ በደርግ ጊዜ በዘመቻ ተከላ ይካሄድ ነበር። ሁለተኛ ደግሞ ለም ኢትዮጵያ የሚባል ድርጅትም ነበር፣ በቀድሞ ፕሬዚዳንት የተቋቋመው በፕሬዚዳንት ግርማ ወልደ ጊዮርጊስ። እንደውም ሐምሌ 7 በሀገር አቀፍ ደረጃ እንደ ባህል ሆኖ ሁሉም ሰው ተከላ ያካሂዳል። ያ ከዛ የመጣ ነው። ግን እነዛ ተከላዎች ከአሁኑ የሚለያቸው ነገር ምንድን ነው? ምን እንደተተከለ፣ የት እንደተተከለ በሰነድ አልተቀመጠም። በብዛት ደግሞ ይተከል የነበረው ቶሎ እንትን ውጤት የሚሰጡ ነገሮች ነው። ለምሳሌ ባህር ዛፍን ከወሰድክ በአጭር ጊዜ ይደርሳል። እነዚህ በአጭር ጊዜ የሚደርሱትን በምታይበት ጊዜ በአብዛኞቹ ሀገር በቀል አይደለም እና እነዛ ሀገር በቀል ያልሆኑት ደግሞ የራሳቸው የጎንዮሽ ጉዳት አላቸው። ባህር ዛፍ ለምሳሌ ቶሎ ስለሚያድግ ሰው ሩቅ ሄዶ ደን አይቆርጥም። እዛው ጓሮ ላይ ተክሎ ወይም አጠገቡ ተክሎ ይጠቀምበታል። ሰው ሩቅ ሄዶ ደንን ከማጥፋት ታድጎ ነው። በቀላሉ ስለሚደርስም ለተለያዩ ጥቅሞች ስናውላቸው ነበር። ግን at the same time ደግሞ ባህር ዛፍ ባለበት ቦታ ባህር ዛፍ ስር አሁን ሄደህ ብታይ ሌሎቹ መብቀል አይችሉም። ብዝሃ ህይወትም በጣም ጎድቷል። ያም ብቻ አይደለም። ባህር ዳር ማለት ቧንቧ ማለት ነው። የከርሰ ምድር ውሃን ሙሉ በሙሉ አውጥቶ እንደ ቧንቧ ወደ ላይ ያተናል። ስለዚህ የከርሰ ምድር ውሃን ጎድቷል። ያም በመሆኑ አሁን ከኢትዮጵያ ከፍተኛ ቦታዎች ላይ በዚህ ድርቅ አጋጥሟቸው ከአመት ዓመት ይፈሱ የነበሩ ጅረቶች፣ ከአመት ዓመት ይፈሱ የነበሩ ወንዞች አሁን ደርቀው ታገኛቸዋለህ። ገብቶሃል? So የጎንዮሽ ጉዳትም የነበረው ነገር ነው እና ወደ ኋላ ሄደን ስናይ እነዚህ ነገሮች በእንትኖቹ ማየት እንችላለን። ሁለተኛ ደግሞ ልክ መጥፎ ነገሮች እንዳሉ ሁሉ ጥሩ ጥሩ ነገሮችን አሉ። ብዙ ጊዜ ስለ ብዝሃ ህይወት በምናወራበት ጊዜ የብዝሃ ባህልም እዛ የአንዱ አካል ነው፣ የብዝሃ ህይወት አካል ነው። ለምሳሌ መካከለኛው ኢትዮጵያና ሰሜን ኢትዮጵያን በምታይበት ጊዜ፣ ከሳተላይት በምታይበት ጊዜ አረንጓዴ አረንጓዴ ነጥቦችን ታገኛለህ። መሬት ላይ፣ በተራቆተ መሬት ላይ አረንጓዴ አረንጓዴ ነጥቦች ይታያሉ። እነዚህ አረንጓዴ አረንጓዴ ነጥቦች ጥንታዊ የኢትዮጵያ ቤተክርስቲያን ናቸው። ቤተክርስቲያን አካባቢ ደኑ እንትን አልተደረገም፣ ተከላም ነበር። ስለዚህ አንዳንድ አካባቢዎች ወደ ዱር ሄደህ ምንም የማታገኘውን ነገር ቤተክርስቲያን ውስጥ ታገኘዋለህ። ቤተክርስቲያን አቆይታቸዋለች። ወደዚህ ወደ ኦሮሚያ ወደ ደቡብ በምትሄድበት ጊዜ ብዙ ጊዜ አንድ መንደር በምትሄድበት ጊዜ አንድ ትልቅ ዛፍ አታጣም። እንደ አድባር ብለው እንትን ያደርጋሉ። ለአድባር የተቀመጠ ዛፍ እንደውም እንጨቱን ከላዩ ላይ አንስተው እንኳን ቤት አያስገቡ፣ እዛው በስብሶ ይጠፋል እንጂ። ዱር ሄደህ የማታገኛቸው ዛፎች አሁንም እንደ አድባር አንዳንድ ቀዬዎች ላይ ቆመው ታያቸዋል። በሶስተኛ ደረጃ ምንድነው፣ ሕክምና ቅርብ ጊዜ ነው የተጀመረው። 100 ዓመት አይሞላም የሕክምና አብዮት። እኛ ጋር ደግሞ አሁንም ሙሉ በሙሉ አልደረሰም። ወደ 80% የሚሆነው የኢትዮጵያ ሕዝብ አሁንም በቂ የሆነ የጤና እንትን አያገኝም። ያም በመሆኑ አሁንም የባህል መድኃኒት ላይ ጥገኛ። ስለዚህ ለባህል መድኃኒትነት የሚውሉትን ደግሞ ምን አድርጓል? ወደ ጓሮ ወስዶታል። ዱር ሄደህ የማታገኘውን ጓሮ ሄደህ ታገኘዋለህ። ለምሳሌ የኢትዮጵያ ከፍታ ቦታዎች እያንዳንዱ መንደር ላይ ኮሶ የጠፋበትን መንደር አታገኝም። የኮሶ ዛፍ መድኃኒት ስለሆነ ማለት ነው። ድንገተኛ የጠፋበትን ጓሮ አታገኝም። ጤና አዳም፣ እነ ሀርቲ፣ እነ ደማከሴ እነዚህ እነዚህ የመሳሰሉ ነገሮችን ለመድኃኒትነት ጥቅም የሚውሉትን አሁንም ለይቶ ወደ ጓሮ ወስደው አቆይተውታል። ገብተዋል። እና እነዚህ እነዚህ ነገሮች ናቸው። ሌላ ደግሞ ከዚህ በፊትም ስለ ሀገር በቀል እውቀት ስናወራ ስለ እንትን እያወራው ነበረ። ይሄ ማሳ ውስጥ የሚያቆዩቸው ዛፎች አሉ። ለምሳሌ specially ይሄ ግራር፣ አሁን ለምሳሌ እኛ ግራር ስንል አንድ አንድ ዝርያ ነው የሚመስለን። ወደ 40 የተለያየ ዝርያ ነው ያለው። ብዙ ጊዜ አሁን እንደ ግራርና የግራር ዝርያ የሆኑ ነገሮችን ገበሬው ከማሳው አይቆርጠውም። ለምን? እነሱ ብቻ ናቸው። ይሄ ልክ ብዙ ጊዜ አሁን ማዳበሪያ ካየ ማዳበሪያ ላይ የሚጻፈው ናይትሮጅን እና ፎስፈረስ ነው። እና አፈራችን ያጋጣሚ ነው በጣም የናይትሮጅን እጥረት አለበት እና ናይትሮጅንን ከአየር ወስዶ እጽዋቶች ወደሚጠቀሙበት የሚቀይር ባክቴሪያ አለ። እና አሁን እንደ ባቄላ እና አተርን አሁን ነቅለህ ብታያቸው እንትናቸው ላይ ይሄ ስራቸው ላይ እባጭ ታገኛለህ። እዛ እባጭ ውስጥ ምን አለ? ጥቃቅን እንትኖች አሉ፣ ነፍሳቶች አሉ፣ ባክቴሪያ። ያ ባክቴሪያ ነው ከአየር ናይትሮጅን ወስዶ እጽዋቶች ወደሚጠቀሙበት እንትን የሚቀይረው። ስለዚህ ማሳ ላይ ይተዋቸዋል። ያም ብቻ ሳይሆን ጥላም ነው። ጥላም ስለሆነ ከብቶች እዛ ሄደው ያርፋሉ፣ ሽንት ይሸናሉ፣ እበት አለ። ያም by the way mineral ነው፣ ማዕድን ነው፣ ለማሳው ይጠቅመዋል። እና ስለዚህ እንደዚህ ማሳ ላይ የተዋቸውም አሉ። ስለዚህ እነዚህ ነገሮች ምንድነው አሁን እንደ ዘር ምንጭ ልንጠቀማቸው እንችላለን፣ በፊት የነበረውን ነገር ለመመለስ ማለት ነው። እና ስለዚህ ሁለቱም ነገሮች አሉ፣ መጥፎም ጥሩ ነገሮችም አሉ። ያ ነው። ግን በአጠቃላይ ግን መዝነን ስናየው እንደ ማንኛውም ቀደም ስልጣኔ እንደነበረበት ቦታ መሬታችን በጣም የተጎዳ መሬት ነው እና ሕክምና ይፈልጋል። መልሶ እንዲያገግም ማድረግ አስፈላጊ ነው። ያን ይመስላል እስካሁን ድረስ ያለው ነገር በአጭሩ ስናስቀምጥ።
በጣም ጥሩ ሀሳብ ነው ዶክተር። ምናልባት አሁን በዚህ በዘመቻ መሰረት በርካታ ስራዎች ተሰርተዋል። እንደውም በአንድ ቀን ከ4 ሚሊዮን በላይ የመሳሰሉት በሚል በዘመቻ መልክ እየተሰራ ያለ ስራ አለና በየአመቱ ይሄ ይደረጋል። ይሄንን እንዴት እንደ ባለሙያ፣ እንደ አንድ የስነ ምህዳር ባለሙያ እንዴት ይመለከቱታል ዶክተር?
ኢትዮጵያ ላይ ብቻ አይደለም የተሰራው፣ ከዚህ በፊትም የተሰሩ ነገሮች አሉ። ምናልባት እንደ ምሳሌ ማንሳት ካለብኝ በዓለም ላይ ትልቁ የደን ልማት የሚባለው የቻይና የደን ልማት ነው። ጎቢ የሚባል በረሃ አላቸው። በጣም ቀዝቃዛ በረሃ ነው። ብዙ ጊዜ እኛ በረሃ ስንል ሙቀት ነው የምታሰበው። በረሃ ማለት ዝናብ የሌለበት ማለት ነው። ዝናብ አጠር ቦታ ማለት ነው። እና ጎቢ የሚባል በረሃ አላቸው። በዚህ በሰሜን ምዕራብ በኩል፣ በሰሜን በኩልም አንድ ሁለት እነዚሁ በረሃዎች አሉ። ከዛ በረሃ የሚነሱ እንትኖች ይሄ አቧራ አንዳንዴ መንገድ ሁሉ ይዘጋል። አንዳንዴ የእርሻን መሬት ሙሉ በሙሉ ሁሉ ይሸፍናል መጥቶ በንፋስ እየተነሳ ማለት ነው። አንዳንዴ ከተማውን መጥቶ ያለብሰዋል አቧራ። እና ያ ነገር ቻይና እንግዲህ በዛ ምክንያት በቢሊዮን የሚቆጠር ነው በአመቱ ወጪ የምታደርገው ነው የሚባለው። ያ የሚያመጣውን የጤና እክል ምኑ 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 ታስቦ አንድ ላይ ማለት ነው። ስለዚህ ያንን ነገር እንዴት እናቆማለን ብለው በ1978 አካባቢ ይመስለኛል ደን ተከላ ይጀምራል። አሁን የታሰበው የደን ተከላ ወደ 700 ኪሎ ሜትር ሰንሰለት የሚሰራ 7000 ኪሎ ሜትር አይ 7000 ኪሎ ሜትር። አሁን እንግዲህ ከምዕራብ እስከ ምስራቅ ጫፍ ኢትዮጵያ 1500 ብቻ ነው። ያን አምስት ጊዜ ማለት ነው የታሰበው እየተሰራ ያለው ማለት ነው። እንግዲህ ይሄ ነገር የተደረገው በረሃ ላይ ነው ይታይ ብዙ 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 ወጪ ነው የሚጠይቅ ነገር ነው። እና ያንን ነገር አሁን ሰርተውት ያንን ነገር አቁመውታል። አሁን ለምሳሌ ያ ነገር ችግር መሆኑን ቀርቷል።
ቀርቷል።
ያም ብቻ ሳይሆን ከነዚህ ዛፎች የሚወድቀው ቅጠል እዛው ይበሰብሳል፣ አፈር ይሆናል። የአፈሩ ለምነት እየተመለሰ ነው። ሁለተኛ ይሄ ደን ዝናብን ይስባል። የዘነበው ዝናብ ደግሞ ሰርጎ ወደ መሬት ይገባል። አፈሩ ለስላሳ ስለሆነ ማለት ነው። እዛ ውስጥ ምንጭ ሁሉ ማየት ጀምረዋል። ወንዞች ሁሉ መፈጠር ጀምረዋል። ጅረቶች እዛ ውስጥ ማለት ነው። እና ያ ትልቁ እንትን ተብሎ ነው የሚደረገው። አሁን ለምሳሌ ያ ነገር አንዱ የሚተችበት ምክንያት ምንድነው? አንድ አይነትነት ነው። Monoculture ነው የሚባለው በእንግሊዝኛ፣ በአማርኛ ተቀራራቢ ትርጉሙ አንድ አይነትነት ይመስለኛል። አንድ አይነት ነገር ነው የተከሉት። የአጋጣሚ በሽታ ከገባ ሙሉን ይዟቸው ይሄዳል።
ተመሳሳይ የእጽዋት ዝርያ ናቸው።
ተመሳሳይ ናቸው። እና ስለዚህ ብዙ ጊዜ እንደዚህ በዘመቻ የሚደረጉ ተከላዎች እንትንን ብዛትን ብዝሃነትን ግምት ውስጥ አያስገባም።
ስብጥር፣ የአይነት ስብጥሮቹ።
ያ ነው አንዱ። ልክ ነው። Thank you። ስብጥሮቹን ግምት ውስጥ አያስገቡም። ስብጥሮቹን ግምት ውስጥ የማያስገባ ከሆነ ደግሞ አፈር ውስጥ ያሉ ጥቃቅን ነፍሳቶች አሉ። የእነሱንም ስብጥር ይጎዳል። በጣም በዚህ ከምናየው በላይ የማናያቸው ነገሮች ናቸው የሚጠቅሙ። ሁለተኛ እዛ ውስጥ መጥተው የሚኖሩ እንስሳቶችን ሁሉ ተለያይነት እንትን ያደርጋል። ለምን እንስሳቶቹም እጽዋቶቹ ላይ ነው የሚመገቡት። እዛ ውስጥ መጥተው የሚያርፉ የወፎችን ተለያይነት እሱንም ይጎዳል። ሌሎቹ በራሪ ነፍሳቶችንም ይጎዳል። አንዳንዴ ቀደም እያልኩ ነበር። አሁን ለምሳሌ እንደ ንብ እንደ ብራብሮ ያሉ እንትኖች ለህይወታችን በጣም አስፈላጊ ናቸው። ለምንድን ነው? የወንድየውን የአበባ ዱቄት እነሱ ናቸው ከአንዱ እጽዋት ላይ ወስደው ወደ ሴቷ የሚወስዱት። ያ ባይደረግ ኖሮ ፍሬ አያፈራም ነበር እጽዋት ገብቷል። ወይ በንፋስ ወይ በእነዚህ ነው። አንዳንዶቹ እንደውም በእነዚህ ነው የሚካሄድ። እነዚህ ከሌሉ እንትንም ምርት ሁሉ ላናመርት እንችላለን።
ናቸው።
ብዙ ጊዜ ማር እንደሚሰጡ እንደሚያምሩ ያን ነው የምናስበው። ከዛ የበለጠ የሚሰሩ ስራዎች አሉ። ገባ?
የእነሱን ተለያይነትም ይጎዳል። በሽታም ከገባ በአንድ ጊዜ ይዟቸው ይሄዳል። ገብቷል። ስለዚህ ያ ነገር ትንሽ ስጋት ሊፈጥር ይችላል። ያ ነው እንደ እንትን ነው እንደ ትልቅ እንትን የሚታየው ማለት ነው። ስብጥሩ ምን ያህል የተሰባጠረ ነው። በሁለተኛ ደረጃ ደግሞ ብዙ ጊዜ የሚተከሉ ነገሮች ቅድም እንዳልኩ አሁን ለምሳሌ ባህር ዛፍ ተከላን እያነሳሁልህ ነበር። እነዚህ ሀገር በቀል አይደለም። Grevillea robusta የሚባል አለ። አሁን ለምሳሌ በብዛት የሚተከል እሱም ሀገር በቀል አይደለም። እነዚህ ነገሮች ቶሎ ይደርሳሉ፣ ቶሎ ውጤታቸውን ታያለህ። ግን ለአካባቢ ደግሞ አካባቢ ሊጎዱ ይችላል። ሌሎቹ ደግሞ እጽዋቶች ከነዚህ ጋር አልተላመዱም፣ ከውጭ የመጡ ስለሆኑ ማለት ነው። ከስራቸው የሚበቅሉ ነገሮችም እንትን ያደርጋሉ። ገባ እንደ ባህል መድኃኒትነት የሚያገለግሉ ብዙ እነዚህ ነገሮችን ስለሚያደርግ ከሌሎቹ አንጻር የኛ ስብጥሩ ጥሩ ነው ብዬ ነው የማስበው።
አሰራራችን ምን ይመስላል? እንግዲህ በስብጥር ደረጃ የተለያዩ ዝርያዎችን መትከል ከቻል የሚቀረን ነገር ቢኖርም አሁን እንደውም የሀገር በቀል ዛፎች ይተከሉ የሚል እና በተለይም ደግሞ የሚበሉ አይነት ነገር እንዲሆኑም ትንሽ ምክረ ሀሳብ ቀርቦ ነበረ። ሌላው አሰራራችን ምን ይመስላል የሚለውን ብናይ ጥሩ ነው። ባለፈውም ስናወራ ቴክኖሎጂም ቢደግፈው የበለጠ ደግሞ ውጤታማ እንሆናለን እያሉም ስለነበረ እንደ አሰራራችን ላይ ያለው ክፍተት ምን ይመስላል? እንዴት መስተካከል አለበት?
ምንድነው በተወሰነ መልኩ ቴክኖሎጂ ጥቅም ላይ ውሏል። ግን ቴክኖሎጂን በደንብ መጠቀም እንችላለን የሚል አመለካከት አለ። ቀደም እንዳልኩ እነ ኮሪያ የደን ልማት አካሂደዋል፣ እነ ቻይና የደን ልማት አካሂደዋል። ቀድመው ነው የጀመሩት። እኛ ደግሞ አሁን ቴክኖሎጂ በብዛት ባለበት ጊዜ ላይ ነው የጀመርነው። ለምሳሌ የሳተላይት ምስሎችን ለምሳሌ መጠቀም እንችላለን። በጣም የሚገርሙ data ዎች አሉ ዓለም ላይ። ለምሳሌ ሰው የሰፈረበት ቦታ data አለ። በእያንዳንዱ ኪሎ ሜትር square ውስጥ በእያንዳንዱ ቀበሌ ውስጥ ስንት ሰው እንዳለ ይታወቃል። በአሁኑ ጊዜ ስንት ቤቶች እንዳሉ ይታወቃል። ስለዚህ የተራቆተ መሬት ሰዎች የማይጠቀሙባቸውን ቦታዎች ከሳተላይት ምስል ተጠቅሞ ካርታ ላይ ማስቀመጥ ይቻላል። ስለዚህ ሰውን ሳትጋፋ የእርሻ መሬት ሳትጋፋ የደን ልማት የምታለማባቸውን ቦታዎች መለየት ትችላለህ ማለት ነው በቀላሉ ሳተላይት ምስሎችን ተጠቅመህ። አሁን ለምሳሌ አንድ እሱ ነው። በሁለተኛ ደረጃ ደኑን የት እንደምታለማ ካርታ ላይ ካስቀመጥክ በኋላ በእያንዳንዱ ቦታዎች ላይ ምን መትከል ይቻላል፣ ያንን ነገር ራሱ መስራት ይቻላል። አሁን ለምሳሌ ዘንድሮ ከፈሉ ችግኞች ውስጥ የትኛውን ችግኝ የት መትከል ይቻላል? ከፈለክ በቀበሌ ደረጃ ማውጣት ትችላለህ። ከፈለክ በእያንዳንዱ GPS point ሰውየው በቆመበት ቦታ እነዚህን ነገሮች ሰርቶ ማውጣት ይቻላል። ይሄ ምንድነው? የአካባቢ ተስማሚነት ትንበያ ይባላል። እና ያም ብቻ አይደለም፣ ዛሬ ብቻ መትከል ሳይሆን ወደፊትም የአየር ሁኔታ እየተቀየረ ሲሄድ ይሄን ነገር ይጎዳዋል ወይስ አይጎዳውም፣ ዛሬም ወደፊትም ተስማሚ የሆነ ቦታን ለይቶ ማውጣት ይቻላል ማለት ነው። ስለዚህ እዛ ላይ መሰረት ተደርጎ ምን የት መትከል እንደሚቻል ማወቅ ይቻላል ማለት ነው። አንድ ይሄ ነው። ሁለተኛ ደረጃ ምንድነው? ብዙ አይነት ሳተላይቶች አሉ። ለምሳሌ የአውሮፓ እንትን አለ፣ የ European Society እንትን አለ፣ Space Science Society ሳተላይት አለ። ያ ሳተላይት ሁሉም ሰው ሁሉም ቦታ ከ3 ከ4 ቀን አንዴ scan እያደረገ ያልፋል። ሁሉንም ቦታ መሬት ላይ አንድ ቦታ ሳይቀር። ስለዚህ በ3-4 ቀን ውስጥ በእያንዳንዱ ቦታ ላይ ምን ታገኛለህ ማለት ነው? የሳተላይት ምስል ታገኛለህ ማለት ነው። አንዳንዶቹ በየ16 ቀኑ አናታችን ላይ የሚያልፉ አሉ። እነዛ ደግሞ በየ16 ቀኑ የሳተላይት ምስል ይሰጣሉ ማለት ነው። ሁለተኛ እንግዲህ እነዚህ ሳተላይት ምስሎች ተጠቅመን ክትትል ማድረግ እንችላለን። ከ1/10 ሄክታር በላይ ስፋት ያላቸውን ተከላዎች በሙሉ ማለት ነው። ከጊዜ ወደ ጊዜ ያላቸውን ነገሮች ከፈለክ በየአመቱ ከፈለክ በየ5 ዓመቱ ያሉበትን ደረጃ ማወቅ ትችላለህ። ሌሎች የሳተላይት አይነቶች አሉ። እንትኑ ሁሉ መለካት የሚያስችሉ፣ ቁመት ሁሉ መለካት የሚያስችሉ የሳተላይት እንትኖች አሉ። ቁመታቸው ራሱ ስንት ላይ ደርሷል የሚለውን ነገር ከሳተላይት ምስል ተነስተህ መተንተን ትችላለህ። ስለዚህ የተተከሉ ነገሮች የት ቦታ ነው የተተከሉት የሚለው ካወቅ ክትትል ለማድረግ እዛ ቦታ መሄድ አይጠበቅብህም ማለት ነው። ኮምፒውተር ላይ ቁጭ ብለህ የአካባቢ ተስማሚነት ትንበያ ኮምፒውተር ላይ ቁጭ ብለህ ትሰራዋለህ። እነዚህን ነገሮችም ደግሞ ኮምፒውተር ላይ ቁጭ ብለህ ያሉበትን ደረጃ መከታተልም የሚያስችል ቴክኖሎጂ አለ ማለት ነው በአሁኑ ጊዜ። አንድ ይሄ ነው። ሌላው ነገር አሁን በቀደም እንትን እያልኩ የነበረው በተለይ ይሄ ሰነድ ላይ ጎበዝ ናቸው ብያለሁ የአሁኖቹ። ግን ያለው ችግር ምንድን ነው? ከቀበሌ ይጠይቃሉ፣ ከዛ ወደ ወረዳ ይላካል መሰለኝ፣ ወደ ዞን ምናምን እያለ ፌዴራል ድረስ ይደርሳል። አሁን ብዙ ቀበሌዎች እንትኑን ይህን ያህል ተክለናል ይላሉ፣ ግን እየላኩ አይመስለኝም። ለዛም ይመስለኛል አሁን የ Green Legacy website ላይ ገብተህ ስታይ ሙሉን አታገኝም። ይሄንንም እኔ ምን እያሰብኩ ነው፣ በቴክኖሎጂ ማገዝ ይቻላል ብዬ ነው የማስበው። የሆነ app ነገር መፍጠር ይቻላል። ያንን app
የመረጃ መለዋወጫ።
መረጃ መለዋወጫ app። ስለዚህ ማንኛውም ሰው አሁን ለምሳሌ ከዛ ቀበሌ ላይ አንተ ቁጭ ብለህ እንትን ማድረግ ትችላለህ። ስንት የት ቦታ እንደተተከለ app ኡ automatically GPS record ኡን ሁሉ ራሱ record ማድረግ የሚችል ማለት ነው። ምን አይነት እጽዋቶች እንደተተከሉ፣ በስንት ብዛት እንደተተከሉ፣ መቼ እንደተተከሉ አንተ እዛ ቆመህ data ስታስገባ central server ኡ ላይ data ውን ይቀበሉታል ማለት ነው። ስለዚህ ላይ ልክ አሁን እኛ እናንተ እንደምናወራው በቀጥታ ያገኙታል ማለት ነው የሚገባውን data። ያንን ማድረግ የሚያስችል app ፈጥረው እንትን ማድረግ ይችላሉ። በራሳቸው እንትን manage ማድረግ ይችላሉ ብዬ አስባለሁ። ሌላው ምንድነው እንግዲህ ስለ ሳተላይት እያወራን ነበረ። ብዙ ጊዜ ሳተላይት የሚያነሳው እኛ በካሜራ ከምናነሳው ፎቶ ይለያል። የሳተላይት ምስል ውስጥ ጨረር ነው የምናገኘው፣ ጨረር ብቻ ነው። የሚገርም ነገር ከእያንዳንዱ ነገር የሚመጣው ጨረር እንደ ዘረመል አሻራ ሆኖ ያገለግላል። ለምሳሌ ዝግባ፣ ከዝግባ የሚመጣው ጨረር ከኮሶ ዛፍ ከሚመጣው ጨረር በጣም የተለየ ነው እና ልክ እንደ አሻራ ማለት ነው። ስለዚህ እነዚህ ብዙ ጊዜ ከሳተላይት ከሚመጣው ትንሽ እንትን ማድረግ አይቻልም፣ እንትን ስላልሆነ፣ detail ስላልሆነ። ግን እንደዚህ ልክ እንደ እንትናችን በእጅ የሚያዙ አሉ። እነዚህ ነገሮች ለምሳሌ ይሄ እጽዋት ከሆነ ይሄን scan አደርጋለሁ፣ የእጽዋቱን ስም እጽፋለሁ። ምን አደረኩ ማለት ነው? Library አሰናዳው ማለት ነው። ስለዚህ ያ database ኡ አለ። አንተ ይህን ነገር ባህር ዳር ላይ አግኝተው scan ብታደርገው የዚህም እጽዋት ስም ይነግርሃል ማለት ነው።
ይነግራል።
ባለሙያ ሆኖ እንደ ባለሙያውን እንትን ያደርገዋል ማለት ነው። ስለዚህ እጽዋቶቹን እንትን ማድረግ ሁሉ ባለሙያ መሆን ሁሉ አይጠበቅበትም ማለት ነው። ያ ነገር ያችን ማሽን ካለው በዛች ማሽን እንትን አድርጎ hyperspectral remote sensing ይባላል። ያንን ተጠቅሞ እንትን ማድረግ ይችላል ማለት ነው። በጣም costly ሊሆን ይችላል። እየተሰራ ያለው ነገር ለዓለም ጥቅምም ስለሆነ proposal ጽፎ ገንዘብ አግኝቶ እነዚህን ነገሮች በቀበሌ አንዳንድ ሁሉ ማከፋፈል ይቻላል። So እንደዚህ በቴክኖሎጂ የታገዘ ስራ ሰርቶ ስለዚህ ምን የት እንደተተከለ በቀጥታ ማወቅ፣ በስንት ብዛት እንደተተከለ ማወቅ ይቻላል ማለት ነው። አሁን ችግሩ ምንድነው? ብዙም እንትኑ ማወቅ የሚቻል አይመስለኝም። ለምሳሌ በ species ደረጃ ለምሳሌ ስንት ዝግባ ነው የተተከለው፣ ስንት ኮሶ ነው የተተከለው፣ ስንት ቀርከሃ ነው የተተከለው። ቀርከሃ እንኳን ለብቻው ነው የተመዘገበው። በአብዛኞቹን እነሱን ማወቅ አንችልም። ስለዚህ ያን ማለት ያንን አንደክ ማለት ልክ አንድ የፈለግከውን እጽዋት ወይ ኮሶ ዛፍ ሊሆን ይችላል ለብቻው አውጥተው የት እንደተተከለ በአንድ ጊዜ ኢትዮጵያ ላይ ካርታውን ማየት ትችላለህ ማለት ነው፣ የት የት ቦታ ላይ እንደተተከለ። ያ ማለት ደግሞ next የትኛውን በሚቀጥለው የትኛውን መትከል እንዳለብህ እንድታስብ ያደርጋል። የት ቦታ መትከል እንዳለብህ እንድታስብ ያደርጋል። ከዛ ውጭ ደግሞ ምንድነው እንትን ማሰብም የሚቻል ይመስለኛል። አሁን ለምሳሌ I don't know ካልታሰበ ማለት ነው ለጣውላ የሚሆኑ አሉ፣ ለባህል መድኃኒትነት ቅድም እያልኩ ነበር። አሁን ጥቁር እንጨት እንትን ነው ይሄ እንትኑ ብቻ ምንድን ነው የሚባለው? ልጣጩ፣ ቅርፊቱ ብቻ ለመድኃኒትነት ይውላል።
ቅርፊቱ።
የካንሰር መድኃኒትነት ይውላል። የወንዴው የሰውነት እንትን ላይ የሚወጣ ካንሰር አለ። በተለይ በእድሜ እያረጁ ሲሄዱ ሰዎች እና prostate gland cancer ይባላል። ለዛ ካንሰር መድኃኒት ይሆናል። አሁን እንደ ካሜሩን፣ እንደ መደጋስካር ያሉ ሀገሮች እንትኑን ብቻ ልጣጩን ብቻ በመሸጥ ብዙ ገቢ ነው የሚያገኙበት። አሁን እኛ አለን ግን እየተጠቀምንበት አይደለም። ደቡብ ወደ ኮንሶ ምናምን አካባቢ ሽፈራው በምግብነት በመድኃኒትነት በጣም ይታወቃል። እነሱን ነገሮች አሁን ለምሳሌ እንዲህ እንዲህ አይነት በጣም ጠቃሚ የሆኑ ነገሮችን ለጣውላ የሚውሉ በጥቅም አንጻርም እያዩ ማለት ነው። እነዚህ ነገሮችን በእንትን መልኩ መታሰብ አለበት። አሁን ለምሳሌ እኔ ያለሁበት ኖርዌይ እንደ አሁን ሀብታም ከመሆናቸው በፊት በሁለት ነገር ነበር ይታወቁ የነበረው። አንዱ በአሳ ነው፣ አሳን ወደ ውጭ በመላክ፣ ሁለተኛ የደን ውጤት ወደ ውጭ በመላክ ነበር የሚታወቁ። በዛ አቅጣጫም መታሰብ ይችላል ማለት ነው። እና እነዚህ ነገሮችን ግምት ውስጥ አስገብተው ለወደፊቱ መስራት ቢቻል ውጤቱ ደግሞ more እንትን ይሆናል ብዬ አስባለሁ።
እንደ ማጠቃለያ የምናደርገው ወደፊት ሊቀጥል ይገባል የሚሉት በተለይ ከሰው ከተፈጥሮ ጋር ተስማምቶም እንዲኖር አሁን የሚተከሉ ዛፎች በእርግጥ ያው አካባቢው ከመራቆቱ አንጻርም ሊሆን ይችላል ቶሎ የሚደርሱም ይደረጋል። አልፎ አልፎም እንደዚህ አይነት ነገሮች ይታያሉ እና ምን ይመክሩናል ዶክተር?
ነገሩ የተሰራውን ነገር ከማድነቅ መጀመር ጥሩ ነው። እኔ አሁን ለምሳሌ አላስበውም። እኔ በ4 ዓመት ውስጥ በ25 ቢሊዮን በምንም ተአምር አላስበውም። 25 አይደለም 10 ቢሊዮንም 5 ቢሊዮንም አላስበውም። የተሰራው ስራ በጣም ትልቅ ነው። ያንን ነገር እንደውም ምንድነው እዚያ ሌሎች ዓለም ላይ የታወቀው ነገር አንድ ሀገር የሚያገኘውን ገቢ በነፍስ ወከፍ ይሰላል። ሌላው ቀርቶ የሳይንስ ግኝት እንኳን በነፍስ ወከፍ ይሰላል። Maybe ኦሎምፒክ ላይ ሄደን የምናገኘው ሜዳሊያም በነፍስ ወከፍ ይሰላል። ይህን ነገር በነፍስ ወከፍ አስልቼ ሳየው ወደ 218 ይደርሳል። ስለዚህ እንደ አንድ ዜጋ የ218 ዛፎች ባለዕዳ ነኝ ማለት ነው። ሁለት ልጆች አሉኝ፣ ባለቤቴም አለች። እነሱን ደግሞ ካከልኩበት 800 ምናምን ዛፎች ዕዳ አለብኝ ማለት ነው። ስለዚህ በነፍስ ወከፍ 218 18 ስለሚደርሰን ባለፈው 4 ዓመት ጊዜ ውስጥ ምንም ነገር ካልተከልን፣ ምንም ነገር አስተዋጽኦ ካላደረግን ባለ ዕዳዎች ነን ማለት ነው። ይሄ ነገር ለእኛም ስለሆነ የተተከለው ማለት ነው። አንድ እሱን ነገር መያዝ ያስፈልግ። በውጭው የሚኖሩ ኢትዮጵያኖችም ባለዕዳ መሆናቸው ልነገራቸው ይገባል። ይሄ ነገር የተሰራው ስራ ቅድም እንዳልኩ በስነ ስርዓት በሰነድ ይዞ ይሄን ነገር እንትን አድርጎ አንዱ ዜጎችን ማሳተፍ ነው። ይሄ ምን እንዲኖርም ያደርጋል፣ የባለቤትነት ስሜትም እንዲኖርም ያደርጋል። By the way so እያንዳንዱ ሰው የባለቤትነት ስሜት እንዲሰማው ማድረግ ያስፈልጋል። ልክ የህዳሴ ግድብ ላይ እንደተረባረብነው እንደዚህ አይነት ነገሮች ላይ መረባረብ ያስፈልጋል። By the way ይሄን እንደዚህ አይነት ነገሮችን ከፖለቲካ ለይተን ማየት አለብን። መንግስትንም ይሁን ተቃዋሚዎችን የምንቃወምበት ቦታ መኖር አለበት፣ የምንደግፍበት ቦታ መኖር አለብን፣ በምክንያት አድርገን ማለት ነው። በሚጠቅሙ ነገሮች ላይ ደግሞ እየተረባረብን ይሄን ነገር ቅድም እንዳልኩ በአካል በዚህ ላይ የተሳተፉትን የተሰራው ስራ በትክክል ምንድን ነው፣ እዛ ውስጥ ጥንካሬው ምን ነበር፣ ጉድለቱ ምንድን ነው፣ ጥንካሬው እንዴት እናስቀጥል፣ ጉድለቱን ደግሞ እንዴት እየዘጋን እንሂድ አይነት ነገር መታሰብ አለበት ማለት ነው። የአጋጣሚ ሆኖ በእንደዚህ አይነት ነገር አንድ ወረቀት እየጻፍን ትልቅ ጆርናል ላይ ይታተማል ብለን እናስባለን። እኔ ነበርኩ ከዚህ ያስጀመርኩት። ያ ነገር ምንድነው በኢትዮጵያ ደረጃ ብቻ ሳይሆን በአፍሪካ የሚካሄዱ የደን ልማቶችን በሙሉ የማየት ሀሳብ አለ። በተለያዩ ሀገሮችስ የተካሄዱ የደን ልማቶችን አይተን ደካማ ጎናቸውን ነቅሰን አውጥተን፣ ጠንካራ ጎናቸውን ነቅሰን አውጥተን፣ ጠንካራ ጎናቸውን ሁሉም የሚጋራበትና ደካማ ጎኖችን ደግሞ እንትን እያደረግን በተለይ በቴክኖሎጂ እንዴት አድርገን እናግዛለን የሚለውን ነገር ነው። ያ ነው more of ሁሉም ይሄን ነገር ልክ እንደ እንትኑ ማየት አለበት ማለት ነው። ይሄ ነገር የሁላችንም ስለሆነ ያ ነው መጨረሻ ላይ ማለት የምፈልገው።
ዶክተር ደሳለኝ እንግዳዬ ሆነው ስለሰጡኝ ማብራሪያ እጅግ በጣም አድርጌ አመሰግናለሁ። እግዜር ይስጥልኝ።
እኔም ስለጋበዛችሁኝ በጣም አብዝቼ አመሰግናለሁ።
ተመልካቾቻችን፣ ከዶክተር ደሳለኝ ጫላ ጋር በአረንጓዴ አሻራ ዙሪያ ያደረግነው ውይይት በዚሁ ተጠናቋል። በሚቀጥለው ዝግጅት በሌላ ባለሙያ ከሌላ ዝግጅት ጋር እንገናኛለን። በካሜራው በኩል ጋሻው አንዳርጌ፣ በሳስተናግዳችሁ የቆየሁት ደግሞ ሰለሞን አወቀ ነበርሁ። መልካም ጊዜ ይሆንላችሁ።